በሰላም መጥተናል። ሁሉም ነገር ፈጣሪ ያለ ብቻ ነው የሚሆነው ማለት ነው። ለሱመያ የሆነ ነገሮች በሙሉ እንደተበላሸ ታውቃላችሁ። ሰይድ ለሱመያ የገዛ እንትኖች አይፎኑ ታውቃላችሁ፣ መኪና የሚታያችሁ ማለት ነው። ሰቴር መጥተናል እንደሚታያችሁ ማለት ነው። የመኪና ነው ይሄ ገንዘብ የመኪና ነው። ወላሂ ራዚ የመኪና ነው። ይሄ ለሱመያ እንዳትበላ ምናምን ፈጣሪ ያለ ነው መሰለኝ። እሱ ግን ያዛዝናል። እውነት ለማናገር ይሄ ራሱ አይሆንም። ለምን ያኔ እንዳይሸጥ ይፈልጋል ማለት ነው፣ መኪና ራሱ ማለት ነው። እውነት ለማናገር ሰይዶ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ ይኸው ሳምንት ሳይሞላን ተመልሰን መጣን። አንድ ላይ ተሰብስበን መጣን። አዋንም ጠራናት፣ ሙስጠፋም አብዲም አለ ሮጦ መጡ። ሱመያ ሰራችልን። አሁንም
ችግር ብሰራ እኔ በዚህ ላይ እኔ አልናደድም። ለምንድን ነው መጀመሪያ ነው ነገርኩት። ሰውየው ያኔ እሱ እውነትም አለበት፣ እውነትም ቢኖርብህ ግን ያኔ የሆነ ነገር ሰው ማስመሳሰል ያኔ በደንብ ማየት አለበት ማንኛውም ሰው ማለት ነው። እሱ ይሄንን ሁሉም አላረግም። ለምንድን ነው እኔ ያልኩት ባለፈው እንደሰማችሁ ቪዲዮ ያያችሁ ሰዎች ትዝ ይላሉ መሰለኝ። ምን አልኩት? ቪዲዮ ከዚህ በፊት የተቀረጸ ሊሆን ይችላል፣ እንዳታምን ዝም ብለህ ከምትል ወይም ሰው ላክ ወይም ቀስ ብለህ ምናምን እንዳትሄድ ምናምን ብዬ ነበር የነበረው። ለምንድን ነው አቅጣጫ የማያውቅ ሰው ለልጆቹ ምናምን ብሎ ሄዶ ገደል መግባት ጥሩ አይደለም።
አሁን ጉዳዩን እኔ ተናግሬ አልጨረስኩም። ሱመያ ምን አድርገሽ ነው ባለ እኔ ሮጬ አደን ሄጄ አደን ስፈልጋት ያየሁበት ቦታ ላይ ስፈላልጋት ካሁን ካሁን ድምጾቹን አይታ ትመልሳለች። በአዳዲስ ሲም ካርዶች መልሽ ሞክሬላታለሁ። ካሁን ካሁን በቃ ተቆጭታ ተጸጽታ መታ እንትን ትላለች ብዬ ስጠብቅ ጭራሽ እሷ ሰንዓ ተመልሻለሁ ብላ እየሮጥኩኝ ተመልሼ ሰንዓ መጣሁኝ። ሰንዓ መጥና ዋን ስጠይቃት የለችም፣ የት እንዳለች አታውቅም። እንግዲህ ነገ ደግሞ ሳውዲ ገባሁ እንዳትለኝ ብቻ የት እንዳለች አላውቅም። ሰንዓ ነው ያለሁት ብላኝ ሱመያ ቪዲዮን አይታችኋል። ሰንዓ ነው ያለሁት ብላ የሰራችውን እኔም ሰንዓ መስሎኝ ሮጬ መጣሁኝ። ብቻ እዚህም ሰንዓም ከሆነች ወደ ሰንዓ እንዳልገባች ሰንዓ ነች ብዬ ተጠራጥሬ እኔም እዚህ የምትሄድበት ቦታ ጠየኩኝ። ከዛ በኋላ ሌላ ቀላል መንገድ አለ ማጣራበት ሰንዓ ነች አይደለችም የሚለው። ማንም ሰው ሲገባ ወደ ሰንዓ ኬላ ላይ ሲገባ አሻራ፣ የአይን አሻራና የእጅ አሻራ አለ። እኔ ሮጬ ሰንዓ ነች ብዬ መጥቼ ሰንዓ መግቢያ ላይ አሻራ የሚነሳበት ቦታ ላይ የእጅ ሲጠይቅ የወጣችበት አሻራ ብቻ ነው ያለው፣ ተመልሳ የገባችበት የለም። የአይን አሻራ ይወሰዳል፣ ሲወጣም ሲገባም ማለት ነው። የሚፈረም ነገር አለ። ገብታለች ወጥታለች የሚለውን እሱን በዛ መንገድ አጣራሁኝ። እዚህ ማውቀው ትላልቅ ባለስልጣኖች ስላሉ እዛ ልመለስ ካልኩኝ ቢያንስ 4 ሰዓት 5 ሰዓት ይፈጅብኛል መንገዱ ወደ ኬላው ማለት ነው። ከ5 ሰዓት በላይ ያስኬደኛል። ሮጬ ሰንዓ ከመጣሁ በኋላ እሷን ካጣኋት በኋላ ቪዲዮ ከመስራቴ በፊት እና ዋን ጠያየኳቸው፣ የምንጠረጥረውን ቤት ጠያየቀን፣ ሰው ጋር ፈለግን፣ የጠራጠርኩትን ያየሁትን ቪዲዮ ላይ ያየሁትን ማጋረጃ ምናምን ማን ቤት ነው ያለው ምናምን ብዬ ብዙ አበሾችን ጠያየኩኝ፣ ላገኝ አልቻልኩም። ሆቴልም ከሆነ አላቅም ያለችው። ከዛ በኋላ ሀሳብ ሲመጣልኝ በደንብ ሳስብበት ሰንዓ አልገባችም ገብታለች የሚለውን ለምን በየቤቱና በየሆቴሉ ከምዞር ሌላ መግቢያ መንገድ በእንግዲህ አደን ነው ያለችው። ከአደን መግቢያው አንድ መንገድ ብቻ ነው በዚህ የምገባው፣ ወይም ደግሞ ሌላ ሀገር ወጥታ በሌላ መንገድ በሌላ ከተማ ገብታ ከሌላ ከተማ በመሀሪ ምናምን ከገባች ነው እንጂ በትክክለኛው በቀላሉ መንገድ መግባትና መውጣት በምችልበት መንገድ አልገባችም። የት እንዳለች ብቻ አለ ይወቅ እና ሱመያ አትጫወችብን። ሰንዓ እስቲ ሮጬ መጣሁ። አሁንስ ተስፋ ቆረጥኩ። በቃ እኔ ቢያንስ አደን ሲሄድ እንገናኝና እሺ ትላለች ብዬ ነበር ያሰብኩት። እሺ ትልና እንትን እንላለን ብለን ነበር ያሰብኩት። ቢያንስ ተገናኝተን እናወራለን፣ ሀሳቧን ትቀይራለች ምናምን ብዬ መኪናዎቹንም ዝም ብዬ እና አብዲ ጋር ቆሜ ትቼ ነበር የሄድኩት። እነሱ ጋር ነበር ትቼ የሄድኩት ሁለቱንም መኪና። ሌሎቹ ነገር ሽጣ የቀረው የኮምፒውተሩና መኪናዎቹ ብቻ ናቸው። በቃ ምንም ማድረግ አልችልም። እኔም እዚህ እዛ ብዬ ከምሯራጥ እዚህ እሷን ከምፈልጋት ያው መኪናውን ለመሸጥ ተገደድኩኝ።
መኪናዎቹን ሽጬ ምን እሰራለሁ እኔ በቃ እዚህ የለችም። ቢያንስ አደን ድረስ ሲሄድ እኔ ያንን የባለፈውን ቪዲዮ አይታ እንትን ትላለች ብዬ ነበር ያሰብኩት። እሷ ጭራሽ mood እያዘችብኝ እኔ ያለው ሰንዓ ገብቻለሁ ብላ አሯሩጣ ሰንዓ መጣችኝ። ሰንዓ ከመጣሁ በኋላ ደግሞ እስኪ ደግሞ የት ነው ያለሁት እንደምትለኝ አላህ ያውቅ። ሱመያ በየቦታው እየሄድሽ የምትሸሽበት እኔ በቃ አልከተልሽም፣ ካሁን በኋላ አላባረሽም። እንደዚህ እኔ አደን መጣሁ ስል ሸሽተሽ ሌላ ቦታ ገብተሽ ሰንዓ ነኝ ብለሽ ከሆነ አሁን ደግሞ ይሄን ቪዲዮ ስታዪ ወይ ሌላ ቪዲዮ ትሰሪያለሽ ሰንዓ አይደለሁም እንትን ያለው ብለሽ ድጋሚ ይመጣል ብለሽ ሌላ ከተማ እንዳትሄጂ። በቃ ያለኝ አማራጭ መኪናዎቹን ልሸጥ ነው። በቃ መጨረሻ እኔ ትንሽ ታገስኩሽ፣ ጠበቅኩሽ፣ ትንሽ አይተሽ አስበሽበት ትመጫለሽ ብዬ ነበር ያሰብኩት። እንደማትመጪ አወኩኝ። ሰንዓም የለሽም። በቃ አሁን ያለን አማራጭ መኪናውን ወጥተን ልንሸጥ ነው። ቀጥታ መኪናም ገዢ ራሱ አንፈልግም። መኪና መሸጫ ማህረት ይዘን ከሄድን የተወሰነ ከሚሸጥበት ዋጋ ቀንሰው፣ ለምሳሌ አሁን ባለፈው የገዛው መኪና አዲስ ነው። ሰዎቹን ራሳቸውን አናግራቸው ነበር። $1,000 ቀንሰን እንወስዳለን አሉኝ። $1,000 ኪሳራ ማለት ነው። ከዛ መልሰው ትርፍ ያተርፉበታል። 1,000 እዚቹ ያገላብጡታል ማለት ነው። መኪናው የትም አልሄድም፣ አልተነዳም። ከተቀበልኳቸው በኋላ አዲስ ነው። መጣን፣ እሷን አጣናት። ከዛ በኋላ እኔም የሄድኩበት ራሱ የለም ማለት ነው። መኪናውን ወስደን እንሸጥላችኋለን። አሁን ልንወጣ ነው፣ መሽቷል። ካሜራ ይዘን ወጥተን ቀኑ ሙሉ ስዞር እሷን ስፈልግ ቆይቼ ነው እንትን ያልኩት። ካሜራ ይዘን ወጥተን ውጭ ቀርጽላችሁ ነበር። ስለመሸ ያው ትንሽም ብትሆን በስልካችንም ቢሆን ስንሸጥ እናሳያችኋለን ቀርጸን። እና ተጫዋችብኝ ሱመያ፣ ምንም ማድረግ አልችልም። እንደዚህ የሚያንከራተኝ ለልጆቼ ነው እንጂ ወደ ኢትዮጵያ መለስ ነበር። እኔም ለልጆቹ ሲል እሱ የሚንከራተል ብለሽ ነው። የአንቺ በቀል እስከ መቼ እንደሆነ ብቻ እንጃ። ሰው አንድ ቀን ይበቀላል። ሰውን የተወሰነ ሰዓት ተበቀልሽ፣ ብድርሽን ከፈልሽ፣ ከዛ በኋላ ምን እንደፈለግሽ ብቻ ነው ያልገባኝም። እና ውድ ቤተሰቦቻችን አሁን ወጥተን ከነአብዲ ጋር መኪናውን እንሸጠዋለን። ያለን አማራጭ እሱ ብቻ ነው። መኪናውን እንሸጣለን። የገዛነው ነጩን በባለፈው ኪሳራም በኪሳራ ይሸጣል፣ ያው ያኛውም ይሸጣል ማለት ነው። በቃ አሁን ልንወጣ ነው። አሁን በኋላስ ታግሼ ትመጣለች ብዬ ወይ እሺ ብላ እዚህ ትመለሳለች፣ ስጦታውንም ትረከበኛለች ብዬም አላስብም። ተስፋ ቆርጫለሁ። መኪናዎችን ሽጬ ወደምሄድበት መሄድ ነው፣ እኔ መንቀሳቀስ ነው፣ መዘጋጀት ነው ማለት ነው። ባዶ ሆና ቤት ውስጥ ምንም የምሰራው ነገር የለም። ቤቱን እሷም ለቃ ሄዳለች። ሰዎቹም አረቦቹም ያው ሊያከራዩት ይፈልጋሉ። የሚከራየውም ሰው መከራየት አለበት ማለት ነው። እና አሁን ተመልሼ ልሄድ ነው እንግዲህ መኪናውን እንሽጥና ወደምሄድበት እንሄዳለን ማለት ነው።
ችግር የለም በቃ።
መኪናውን አስረክበን ፈራርሜላቸው ስም ቀያይሬላቸው እሄዳለሁ ማለት ነው።
ኢንሻአላህ በቃ እኛም
ውሃ ምን ትያለሽ? እስኪ አዋ የምታውቂ ነገር ካለ አትደብቂኝ። ቤቱም እንደዛው ባዶ ነው ቁጭ ያለው። አጋጣሚ ሆኖ ለምን የእሱ ቤት እዚሁ ታችኛው ቤት ውስጥ ነው የሚገባው። ተከራይ እስከሚገኝ ድረስ ያው ቁጭ ብሏል።
አሁን ምንን ታውቃለች ብለህ ታስባለህ እንደ አንተ? አሁን ምንን ታውቃለች ብለህ ታስባለህ እንዴ?
እኔን ታውቃለች። ምናልባት ሰንዓ ተመልሼ መጥቻለሁ ካለች ተመልሳ ከሆነ በሌላ መንገድ ከመጣች ድንገት ካወቅች ነው እንጂ በአደን በኩል እንዳልመጣች እርግጠኛ ሆኛለሁ። እኔ አረጋግጫለሁ። ከዚህ በከእንትን ደዋውሎ ይጠይቃሉ። እዛ መግቢያ ላይ የወጣችበት ብቻ ነው ያለው ተባለ። ምን ትያለሽ?
አላውቅም። እኔም ደህና ነኝ። እኔም ደህና ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን። እንግዲህ ሱመያ እያመሰችን ነው እንደቆሎ ማለት ነው። ከአደን ወደ ሰንዓ መጣሁ ብላ እኔ ራሱ ጓጉቼ ነበረ የእውነት መስሎኝ ማለት ነው። ላያት ከስራ ወጥቼ እየሮጥኩ ነበር የመጣሁት፣ ግን እሷ አሁንም የለችም። አሁንስ ወደ የት ምን እያሰብሽ ነው? ወደ የት እየሄድሽ ነው የሚለው ነገር ከምን በላይ እያሳሰብሽ ነው። ደህና ነሽ፣ ደህና አይደለሽም። በቃ አሁን አሁን ማሳስብሽ የሆነ ያመመሽ ሁሉ ይመስለኛል ማለት ነው። ጤናሽ ራሱ የተዛባ ይመስለኛል። በብዙ ነገር አስባለሁ ማለት ነው። በመጀመሪያ ከሄድሽ ጠፋሽ፣ አመለጥሽ፣ ከሀገር ሀገር ተመለስኩ እያልሽ ከነሱ እያመለጥሽ እንደሌባ ልትኖሪ ነው ወላ ምን ልታደርጊ ነው? ሱመያዬ ወስኝና አንድ ቦታ ተቀመጪ፣ ራስሽን አታንገላቺ። ማንም ሰው ይፈልግሽ፣ ማንም ሰው የወጣበት የገባበት ይግባ። አንቺ ወስኝና የሚመችሽ ቦታ ላይ የሚመችሽ ከተማ ላይ ተቀመጪ።
እሱ ጋር መገናኘት ካልፈለግሽ፣ ልጆቹን ማሳየት ካልፈለግሽ በቃ እሱንም አታንገላች። እዚህ ነኝ እዛ ነኝ እያልሽ ከላስ ያለፈው አልፏል። ወደፊት ለሚመጣው ህይወትሽ ብቻ አስቢ። ከዚህ በኋላ አንቺ መጨነቅም ማሰብም የለብሽም። እኔ እውነቴን ነው የምልሽ፣ አንቺ እንደዚህ ለራስሽ ተወዛግበሽ ነው እኛንም እያወዛገብሽን ያለሽው። እንደዚህ አይነት ነገር አንቺ በሰራሽ ቁጥር፣ አንቺ በለቀቅሽ ቁጥር እመኚኝ ምን ሆና ይሆን? ምን አጋጥሟት ይሆን? ለምንድን ነው እንደዚህ የምትሆነው? ጭራሽ ድሮ የማላቅሽን ሱመያ ሆንሽብኝ ለእኔ ራሱ ማለት ነው። አሁን አሁንማ ከኔ ሚስጥር መደበቅ ጀመርሽ። እኔ አንቺን አሁን ለዚህ ደረጃ አውቃታለሁ ማለት የምችልበት አፍ የለኝም። ወላሂ ብቻ ባለሽበት አላህ ይጠብቅሽ፣ አላህ ሰላም ያድርግሽ፣ ኸይሩን ሁሉ አላህ ለአንቺ ያድርገው። በስ ራስሽን ጠብቂ፣ ልጆችሽን ጠብቂ፣ ባለሽበት ደህና ሁኚ።
ማናገር ማያስፈልግም። ለሰው ሰው ኩዋስ አይደለም ሱመያ፣ ሁላችን አንቺን ነው እየረዳን የነበረ እንጂ ማንም ሰይድን የረዳው የለም። ሰው ኩዋስ አይደለም። አንዴ በዚህ ነው፣ አንዴ እዚህ ነው። ልጆቹን ይዞ ቁማር አረግሽ እንጂ ይሄ ነገር ጥሩ አይደለም። ልጆቹን ለልጆቹ ነው ማጫወት የፈለግሽ ወላ ለሰይድ ነው ማጫወት? ልጆቹን ለሰይድ ማጫወት ከፈለግሽ ብዙ ነገር አለ፣ ከሰይድ ጋር ተጫወት። ልጆቹ ማጫወት ከፈለግሽ ደግሞ ምንድን ነው ልጆቹን አስቀምጭና ሂጂ ከፈለግሽ። ይሄን ሁሉም ጣጣል ምንድን ነው? በዚህ ነው እዛ ነው ምንድን ነው? ይሄ ሰውየው አንቺን የሰረቀ ነገር አለ እንደ አገባ እንጂ ገና ሁለት ነው ቀረ፣ ገና ሁለት ነው ቀረ። ይሄ ትንሽ ያኔ እውነቶች ነው። አሁን የሆነ ሰው እየተናገረ ጤንነትሽ ምን ላይ ነው አለ። የእውነት ጭንቅላት ትንሽ ይሰራል። እኔ አሁን ይቅርታ ሊሳደብ ምናምን ሳይሆን ወይም በንዴትና በሀሳብ የተነሳሽ አብድሻል ወይ? ደህና ነሽ ሱመያ? እስቲ በእውነት እኔ በጣም ነው ገረመኝ። ደህና የሆነ ሰው እንደዚህ አይነት ነገር አብሮን በልታችሁ አይደለም? አብሮን በልተዋላችሁ፣ አብሮን ጠጥተዋላችሁ። እናንተ ሁለታችሁም ባልና ሚስት ናችሁ። ስንት ዓመት ሙሉ ያ ክፍተት ተፈጠረ። ልጆቹን ይዞ ትወጣለች። ልክ እንደ ፊልም አንዴ በዚህ ብቅ፣ አንዴ በዚህ ብቅ፣ አንዴ በዚህ ብቅ፣ እንደዚህ አይነት ቦታ ነው። ሰና ነኝ፣ አደን ነኝ፣ ምናምን ነኝ አይባልም። ልጁን ጥባ ጥቤ ተጫወትብሽ ምን አረገብሽ? ምንድን ነው? ማን ነው እንደዛ አንቺን እያረገ የነበረ? ወይም አብደሻል እንዴ? ሐኪም ቤት እንወስዳለን። እኔ ሐኪም ቤት እንወስዳለን። አንቺ እኔ የአንቺ ወንድም ያለ አንቺን ሐኪም ቤት እወስዳለሁ። ሱመያ እኔ ይህንን መልእክት ብቻ ነው ለአንቺ ማስተላለፍ የፈለግኩት። ይህንን እላለሁ። ሌላ መልእክት የለኝም። እስቲ 10 ጊዜ ቁጭ በልና በራስህ አስብ፣ በሰው ጭንቅላት ሳይሆን በራስሽ አስብ ይላለሁ። እኔ ጨርሻለሁ።
እና ለማንኛውም ውድ ቤተሰቦቻችን በቃ አሁን እንዳናረዝም ሄደን ያለውን የመኪናውን process እንጨርስ፣ መኪናዎቹን እንሽጣቸውና ወደሚያስፈልገው ወደሚቀጥለው ወደ መሄድ ወዳለብኝ መሄድ አለብኝ ማለት ነው። ወዴት እንደሄድኩም የት እንደደረስኩም እነግራቸዋለሁ ኢንሻአላህ። እንሂድ አሁን እስኪ።
ውድና የተከበራችሁ የኤስቢ ባባ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ ይላሉ። ይኸውልህ ዛሬ በሰላም መጥተናል። በሰላም መጥተናል። ሁሉም ነገር ፈጣሪ ያለ ብቻ ነው የሚሆነው ማለት ነው። ለሱመያ የሆነ ነገሮች በሙሉ እንደተበላሸ ታውቃላችሁ። ሰይድ ለሱመያ የገዛ እንትኖች አይፎኑን ታውቃላችሁ፣ መኪናም ታውቃላችሁ። መኪና ሸኝቴን መጥተናል ዛሬ እንደሚታያችሁ ማለት ነው። ሰቴን መጥተናል እንደሚታያችሁ ማለት ነው። የመኪና ነው ይሄ ገንዘብ የመኪና ነው። ወላሂ በዚህ የመኪና ነው። ይሄ ለሱመያ እንዳትበላ ምናምን ፈጣሪ ያለ ነው መሰለኝ። እሱ ግን ያዛዝናል። እውነት ለማናገር ይሄ ራሱ አይሆንም። ለምን ያኔ እንዳይሸጥ ይፈልጋል ማለት ነው መኪና ራሱ።